ከየትኛውም ሴጣናዊ ዓላማም ካላቸው ሰዎች ሁሉ እንተባበራለን፣ ገሃነምም ቢሆን ገብተን እናፈርሳለን ብሎ ሲናገሩ የቅርብ ጊዜ ትዝታችን ነው። እነዚህ ኃይሎች ለ3 ዓመታት ሙሉ ኢትዮጵያን ለማፍረስ ዝግጅት ሲያደርጉ ነበር። በሁሉም መስክ በዘረፉት ኢኮኖሚ አቅም፣ ባደራጁት ሚሊሻና ልዩ ኃይል፣ እንደዚሁም ደግሞ በመከላከያ ሰራዊት ውስጥ በፊት በነበራቸው የሰው ኃይልና በፊት በነበራቸው አቋም ተማምነው ኢትዮጵያን የማፍረስ እንቅስቃሴ ሲያደርጉ ነበር። ይሄንኑ የመጀመሪያ ዓላማቸውን እውን ለማድረግ እንደምታስታውሱት በጥቅምት ወር ውስጥ ባለፈው ዓመት የመጀመሪያውን እርምጃ የወሰዱት እንደ ዓይን ብሌናችን የምናየው የሀገራችን አለኝታ የሆነውን የመከላከያ ኃይላችንን የሰሜኑን ቤዝ ነው። የሰሜኑ ቤዝ ደግሞ አብዛኛው almost 60%ቱን የኢትዮጵያ መከላከያ ኃይል አቋም እና አቅም የያዘ ነው። ይሄን በማፍረስ በመከላከያ ውስጥ ባደራጁትም ኃይል በክልላቸውም ባደራጁት ኃይል በዚህ ነው የጀመሩት። በዋነኛነት ኢትዮጵያን ተከላካይ አልባ፣ መከላከያ አልባ፣ የፈረሰ መከላከያ፣ የደከመ መከላከያ እንዲኖር በማድረግ ዓላማቸውን እውን ለማድረግ ነው የሰሩት። ይሄን ዓላማ እንደጀመሩ ጀግናው የኢትዮጵያ መከላከያ ኃይላችን፣ የአማራ ልዩ ኃይል፣ እንደዚሁም ደግሞ አጠቃላይ በኢትዮጵያ ውስጥ ያሉ ሕዝቦቻችን ከዳር እስከ ዳር ሆኖ በአንድነት ችግሮቹን እንደቀለበሱና የመጀመሪያው የሕግ ማስከበር ስራ በተሳካ ሁኔታ እንደተደመደመ ሁላችሁም የምታውቁት ነው። ኢትዮጵያ የሚጠቅማት ሰላም ነው፣ ልማት ነው። ግጭት ኢትዮጵያን አይጠቅማትም። ለዘላቂ ሰላምና ብልጽግና ኢትዮጵያ መሰረት መጣል አለባት በሚል የመጀመሪያው ሕግ ማስከበር እንደተከናወነ መንግስት የህብረተሰቡ ክረምትም እየገባ በመሆኑ የማስተዋል ጊዜ ያስፈልጓል። አርሶ አደሩም በረሃብ እንዳይሰቃይ፣ ህብረተሰቡም በተለያየ መልኩ የማስተዋልና ኢትዮጵያዊ አንድነቱን አጠናክሮ መሄድ አለበት በሚል ያው መንግስት የተናጠል የተኩስ ስምምነት አድርጎ፣ የተኩስ አቁም አድርጎ መከላከያን ሙሉ በሙሉ ከትግራይ ክልል እንዳስወጣ የምታውቁት ነው። መከላከያ ከትግራይ ሲወጣም እኩይ ዓላማ ያነገቡ የተለያዩ ኃይሎች መከላከያችን ላይ በተደጋጋሚ ምን ሲፈጽሙ እንደነበረ ይሄም የቅርብ ጊዜ ትዝታችን ነው። ይሄን የመንግስት የሰላም ፍላጎት፣ ለህብረተሰቡ ያለውን ወገንተኝነት እንደ ሽንፈት በመቁጠር ይሄው ኢትዮጵያን የማፍረስ አጀንዳ ያለው ጽንፈኛ ኃይል የመከላከያ መውጣትን እንደ ሽንፈት እንዳሸነፈ ቆጥሮ እዛ ያሉ ኃይሎችን አሰባስቦ የአማራና የአፋር ክልሎችን አንዳንድ ዞኖች ወሯል። በተለይም በአማራ ክልል በሰሜን ጎንደር፣ በደቡብ ጎንደር፣ በሰሜን ወሎ እና ደቡብ ወሎ አንዳንድ አካባቢዎች፣ እንዲሁም በአፋር በአንድ ዞን ወደ አራት ወረዳዎች ይሄን ወሯል። ይሄ ኃይል በወረራ በያዘባቸው አካባቢዎች ሁሉ ለሰው ልጅ ከሰው ልጅ ሰብአዊ ድርጊት ባፈነገጠ መልኩ አንዳንድ ጊዜም በጦርነት ethical ያልሆኑ ጉዳዮችን ጭምር በመፈጸም በህዝቦቻችን ላይ በደል ፈጽሟል። ከሁሉ በላይ ዜጎች ተፈናቅሏል። ያለ ምንም ምክንያት በማያውቁት ሲቪሊያን የሆኑ፣ ንጹሐን የሆኑ ነዋሪዎች ንብረታቸው ወድመዋል፣ ተገድለዋል። ከዛ ባለፈም የሃይማኖት አባቶች፣ ህጻናት፣ ሴቶች ላይ ጉዳት ደርሷል። የአካባቢውን አርሶ አደሮች ኢኮኖሚያዊ አቅም ያጓድላል ያላቸውን ዝርፊያዎች ሁሉ ፈጽሟል። ዘርፎ ማጓጓዝ ያልቻላቸውን even ቡቃያ ሰብል፣ ገና ማሳ ላይ ያሉ ቡቃያዎችን ጭምር አጥፍቷል። አገሪቷ የምትከተለው የአረንጓዴ አሻራ የህብረተሰቡ ነው፣ የሀገር ነው። እነዚህም ጭምር እንዲጨፈጨፉ አድርጓል። እንስሳት ከፍተኛ ኪሳራ እንዲደርስባቸው አድርጓል። ስለዚህ የአማራን አካባቢ በተለይም ሂሳብ አወራርዳለሁ ብሎ በተናገሩት፣ በአፈቀላጤዎቻቸው በተናገሩት መሰረት የአማራን ህዝብ በዛ አካባቢ የሚኖረውን የኢኮኖሚ አቅሙን በማዳከም፣ ስነ ልቦናዊ፣ ማህበራዊ ግንኙነቱን በማጥፋት ለታሪክ ይቅር የማይባል ስራ ሰርቷል። በአፋርም በኩል እንደዚሁ በአራቱ በወረራቸው አካባቢዎች ተመሳሳይ ድርጊት ፈጽሟል። ጅምላ ጭፍጨፋዎችና የዘር ማጥፋት በነማይካድራ፣ በአፋርም በተለያዩ አካባቢዎች፣ በቆቦም አካባቢ በተለያዩ ነጭና በመሳሰሉ አካባቢዎች ጂኖሳይድ እና ከዚህ ጋር ተዛማጅ የሆነ ጅምላ ጭፍጨፋዎችን አካሂዷል። ይሄ እንቅስቃሴው በህዝቡ የተባበረ፣ በአጠቃላይ በኢትዮጵያ ውስጥ ባለው የህብረተሰብ ክፍሎች የተባበረ ጥረት፣ በጀግና የመከላከያ ኃይላችን፣ በክልሎች ልዩ ኃይሎች እንዲሁም ፋኖ እና ሌሎችም የአካባቢ ሚሊሻዎች ይሄ ጉዳይ እንዲገታ ጥረት ተደርጓል። ይሄ ጥረት እንዳላዋጣ ሲገነዘብ ልዩ ልዩ ጫናዎች በዓለም አቀፉ ማህበረሰብም በሀገራችንም የዓለም አቀፉ ማህበረሰብ የተሳሳተ መረጃ አግኝቶ አገሪቷን ልዩ ልዩ ጫናዎች እንዲያርፉባት የትግራይ ህዝብ blocked ተደርጓል። እርዳታ የሚያገኝባቸው መስመሮች ሁሉ ተዘግቷል። የተለያዩ የእንቅስቃሴ አውታሮች ተዘግቷል በሚል ራሱ የዘጋውን መልሶም ደግሞ ይሄን ለመክፈት የሚደረገውን እንቅስቃሴ በተለያየ መልክ መዝጋት ብቻ ሳይሆን ይሄን ስራ የሚሰሩ ሲቪል ሙያተኞችን ጭምር በመግደል እና እነዚህን አውታሮች በማውደም የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ጫና እንዲያደርግ ከፍተኛ ጥረት ሲያደርግ ቆይቷል። የዓለም አቀፉ ማህበረሰብ በተለያየ መልኩ ተገቢ ያልሆኑ ዝንባሌዎችን ይዞ ሲደግፍ፣ ነገር ግን ንጹሐን ዜጎች፣ ኢትዮጵያ ዜጎች ላይ የሚደርሰውን ጆሮ ዳባ ልበስ እንዳለ ያው የምታውቁት ነው። ይሄ እንቅስቃሴ ወታደራዊ የህግጋቶችን በጠበቀና formal የውጊያ ስልቶችን በጠበቀ ሳይሆን በኋላ ቀር የህዝብ ማዕበል እነዚህን በመፍጠር መከላከያ ላይ ጫና መፍጠር ብቻ ሳይሆን አጠቃላይ ህብረተሰቡን በሚያሸማቅቁ ድርጊቶች ላይ ሲንቀሳቀስ ነበር። ይሄ እንቅስቃሴ በመግታት ሂደት ላይ ህብረተሰቡ በተባበረ መልክ እየሰራ ያለ ሰሞኑን ተደጋጋሚ መግለጫዎች ሲያወጡ እንደነበረ የምታውቁት ነው። ኢትዮጵያ በምድርም በአየርም እየቀጠቀጠችኝ ነው፣ ከምድር ገጽ ሊያጠፉን ነው ብሎ ኡኡ ሲሉ እንደነበረ ታውቃላችሁ። ይሄንኑ የውጭ ሚዲያዎች በተለያየ መልክ minority የሆነ ማህበረሰብ ላይ ተጽዕኖ እየፈጠረ ነው የኢትዮጵያ መንግስት በሚል ያው ከፍተኛ ትችት ሲሰነዝሩ እንደነበረ የሚታወስ ነው። እነዚህ ሁሉ የዓለም አቀፉን ማህበረሰብ misguided በማድረግ፣ የተሳሳተ መረጃ በመስጠት ኢትዮጵያ ላይ ጫና የመፍጠርና በኢትዮጵያ ውስጥ ተላላኪ መንግስት እንዲፈጠር የማድረግ እንቅስቃሴ አካል እንደሆነ፣ እንደዚሁም ደግሞ የሚያሰማሯቸው ባንዳዎች ጥቅም ለማስፈጸም እንደሆነ የምታውቁት ነው። ይሄን በማድረግ በዋነኛነት ሰሞኑን ደግሞ በተለይም በሁሉም ግንባር፣ በተለይም ደግሞ በሰሜን ወሎ በአምባሰል በሚባለው አካባቢና በአፋር በጭፍራ በሚባለው እጅግ መጠነ ሰፊ የሆነ የማጥቃት ዘመቻ ከፍቷል። የማጥቃት ዘመቻው በዋነኛነት ወታደራዊ ኢላማዎችን ማዕከል ያደረገ ሳይሆን በወሳኝነት ህፃናትን፣ ሴቶችን፣ አዛውንቶችን፣ የጦር ጉዳተኞችን እና ሽማግሌዎችን ያሳተፈ፣ በጣም በብዙ ሺዎች የሚቆጠር በፊት በማሰለፍ፣ ቀጥሎ ደግሞ በከባድ መሳሪያ የታጠቁትን እና መለስተኛ መሳሪያ የታጠቁትን በመካከለኛ ረድፍ በማሰለፍ እና ከባድ መሳሪያዎችን በኋላ በማሰለፍ በጣም ከፍተኛ የሚባል ዘመቻ በኢትዮጵያ ላይ ከፍቷል። ይህንኑ ስራ ሲጀምር በተለይም በውጫሌ ከተማና በጭፍራ ከተማ፣ በውጫሌ ከተማ በአማራ ክልል በደቡብ ወሎ ማለት ነው፣ በአፋር ክልል እንደዚሁ በጭፍራ አካባቢ ከ20 እና 30 ኪሎ ሜትር ላይ ከባድ መሳሪያዎችን በመተኮስ የከተማው ሲቪል ህብረተሰብ እንዲሸበር፣ እንዲፈናቀል አድርጓል። ንጹሐን ዜጎች፣ ከ30 የማያንሱ ንጹሐን ዜጎች ተገድሏል በዚህ እንቅስቃሴ። ይሄ ብቻ ሳይሆን እነዚህ ኃይሎች ከፊት ያሰለፋቸው ኃይሎች basically አብዛኞቹ መሳሪያ የታጠቁ አይደሉም። ዓላማው ሁለት ነው። አንደኛው ያው እንደምታውቁት አሁን ሰብል ደርሷል። የአዝመራ ወቅት ነው። ብዙዎቹ ያነገቡት ማጭድ ነው። ሌሎቹ ደግሞ ከነዚህ ጋር መሳሪያ ይዞ የተሰለፉ አሉ። በአንድ በኩል እንቅስቃሴው የሚመስለው የደረሰውን ሰብል እያጨዱ ዘርፎ መውሰድ ነው። አንዳንድ አሁን እነሱ በያዙባቸው አካባቢዎች በአንዳንድ ቀበሌዎች ላይ አርሶ አደሩ በከባድ መሳሪያዎች ተወናብዶ ለቆ የሄደባቸው አካባቢዎች ንብረቱንም ምኑንም ትቶ የሄደባቸው ከብቶቻቸውን እየነዱ እያጓጓዙ ነው በአሁን ሰዓት። እንደዚሁም ደግሞ የአርሶ አደሩን ያከማቸውን ንብረት እያጓጓዙ እየወሰዱ ነው የሚገኙት። ስለዚህ በአፋርም በኩል በተመሳሳይ፣ በጭፍራም በኩል በተመሳሳይ ድርጊት ነው እየተፈጸመ ያለው። ያሰለፉት ኃይል ቅድም ያልኩት ነው። በዋነኛነት ሲቪል የሚባል ህብረተሰብ ነው። በእጁ መሳሪያ ያልያዘ ነው ብዙ። በእርግጥ የእርሻ መሳሪያዎችን የያዘ ነው። በእርሻ መሳሪያ መቼም ውጊያ አይኖርም፣ ያው ዝርፊያ እንደሆነ ይታወቃል ማለት ነው። ሌሎቹ ደግሞ ያን የሚጠብቅ ከኋላ ጠንካራ ጉልበት ያለው ኃይልም አለ፣ ሌላ መሳሪያም አለ የያዙ አሉ። ስለዚህ በዚህ መሰረት በሺዎች የሚቆጠር፣ በብዙ ሺዎች የሚቆጠር ሰው በሁሉም ግንባሮች፣ በእነዚህ ግንባሮች እንቅስቃሴዎችን ጀምሯል። የሆነ ሆኖ አሁን እየተካሄደ ያለው ጦርነት በአጠቃላይ በከሃዲያንና ኢትዮጵያን ክብሯን አንድነቷን ጠብቀን ሉዓላዊነቷን እናስከብራለን በሚሉት ኃይሎች መካከል ነው። ከሃዲያኑ ባንዳዎች ኢትዮጵያን አፍርሰን እኛ የምንቆጣጠራትን ኢትዮጵያ እንፈጥራለን ወይንም ደግሞ ይሄ ካልሆነ ኢትዮጵያ አፈራርሰን ከኢትዮጵያም ዘርፈን ታላቋን ትግራይ እንመሰርታለን ከሚሉ ኃይሎች ጋር ነው ጦርነቱ እየተካሄደ ያለው። ይሄ ጦርነት የማይመለከተው የኢትዮጵያ ክፍል የለም። ምክንያቱም ኢትዮጵያን የማፍረስ አጀንዳ ነው። ይሄ አጀንዳ የዛሬ አጀንዳ አይደለም፣ የቆየ አጀንዳ ነው፣ ቀደም ብዬ እንደገለጽኩኝ። ስለዚህ ከዳር እስከ ዳር ይሄ ጦርነት የማይመለከተው ሰው ቢኖር በከሃዲያን ጎን የተሰለፈ፣ እነሱ ያሰለፉት ጽንፈኛ ኃይሎች ኢትዮጵያን ለማዳን አይመለከተኝም የሚሉ እነዚህ ካልሆኑ በቀር ለኢትዮጵያ ክብር፣ ለኢትዮጵያ ዝና፣ ለኢትዮጵያ አንድነት የቆሙ በምስራቅም በምዕራብም በሰሜንም በደቡብም ያሉ ሁሉም የሀገራችን ሕዝቦች ይሄ ጉዳይ ይመለከታቸዋል። ኢትዮጵያን ክብሯን ጠብቃ አንድነቷን ጠብቃ እንድትሄድ ከመቼውም ጊዜ በላይ የህብረተሰብ የተባበረ የህብረተሰብ ጣምራ ክንድ የሚያስፈልግበት ወቅት ላይ ሀገሪቷ ትገኛለች። ስለዚህ መንግስት በጦር ግንባር አካባቢ ወይም ደግሞ በጦርነቱ ባለበት ቀጠና አካባቢ ያለው መላው ኢትዮጵያዊ፣ በአማራም በአፋርም የሚገኝ ማንኛውም ጉልበት ያለው ወጣት፣ ሴት፣ ጎልማሳ፣ ማንኛውም ከጀግናው የመከላከያ ኃይላችን ጎን በመሰለፍ፣ ከልዩ ልዩ የክልል ልዩ ኃይሎች ጎን በመሰለፍ ይሄን በህዝባዊ ማዕበል ኢትዮጵያን እናፈርሳለን ብሎ የተነሳውን አሸባሪ ድርጅት መመከት የግድ የሆነበት ወቅት ላይ እንገኛለን። ስለዚህ በተለይም በደቡብ ወሎ በሁሉም ወረዳዎች የሚገኙ፣ በኦሮሞ ብሔረሰብ በሁሉም ወረዳዎች የሚገኙ፣ በተለይ ደግሞ በባቲ አካባቢ፣ በአፋር በጭፍራና አካባቢ የሚገኙ የትኛውም የህብረተሰብ ክፍሎች ጀግናው የመከላከያ ሰራዊታችንና ልዩ ኃይሎች፣ የጸጥታ ኃይሎች በተደራጀ መልኩ ጥቃቱን በመመከት ላይ ይገኛሉ። ይሄን ጥቃት ህዝቡ፣ እነዚህ ወጣቶች፣ ሴቶች፣ ጎልማሶች፣ ጉልበት ያላቸው በሙሉ በአንድነት ተሰልፎ ማዕበሉን መመከት ይጠበቅባቸዋል። ውጊያው ከባድ መሳሪያና ወታደራዊ ኢላማን ማዕከል ያደረጉትን የመከላከያ ሰራዊቱና የልዩ ኃይሎቹ የሚወጡት ይሆናል። ከዛ አልፎ አብዛኛው ደግሞ በልዩ ልዩ ሸጦች ውስጥ፣ በልዩ ልዩ ጫካዎች እየተደበቀ በተለያየ መልክ ህብረተሰብ ውስጥ ሽብር እየፈጠረ የህብረተሰቡን ንብረት ለመዝረፍ፣ በተለይም ደግሞ ታርጌታቸው ኮምቦልቻና ደሴ ነው። ይሄን የመዝረፍ እንቅስቃሴ ስለሆነ ይሄን ለመመከት ማንኛውም በአማራ ክልል በተለይም በጦርነቱ ቀጠና አካባቢ ያሉት በሙሉ ከመከላከያ ሰራዊት ጎን በመሰለፍ አካባቢውን፣ ቀየውን፣ ደጁን፣ ንብረቱን መጠበቅ ይኖርበታል። የራስን ንብረት፣ የራስን ሀብት ለማንኛውም መዝባሪ ቡድን ጥሎ መሸሽ አይገባም። ተደራጅቶ በጋራ ሆኖ መመከት ይኖርበታል። ጦርነቱ የተከፈተብን በሁሉም ግንባር ነው። በዓለም አቀፍ ደረጃ ጫናዎች አሉ። ስለዚህ ኢትዮጵያን የሚጎዱ ጥቅሞች ላይ ትኩረት ያደረጉ ያነጻጸሩ እርምጃዎች አሉ። ስለዚህ በጦር ግንባር አካባቢ ያሉ ወይም ደግሞ በጦር ቀጠና አካባቢ ያሉ የህብረተሰብ ክፍሎች ዋና የትኩረታቸው ይሄን መመከት ይሆናል። ከዛ ውጭ ያለው የህብረተሰብ ክፍላችን በምዕራብ አማራም፣ በአጠቃላይ ኦሮሚያ፣ በደቡብ፣ በሌሎችም ክልሎች የሚገኙት ደግሞ በዋነኛነት ኢትዮጵያ ራሷን በራሷ እየመገበች ለየትኛውም ዓለም አቀፍ ጫና ሳትንበረከክ የሚፈናቀሉ ዜጎቻችንን ለማቋቋም፣ የመከላከያ ኃይላችንን አቅም ለማጠናከር፣ ኢኮኖሚያዊ አቅማችንን በመፍጠር ላይ እንዲረባረቡ መንግስት ጥሪ ያቀርባል። የትኛውም አካባቢ ግጭቶች ለመቀስቀስ የጽንፈኛ ኃይሎች ጋር የውል የገቡ ስለሆነ በየትኛውም አካባቢ ግጭቶች ሊፈጠሩ ይችላሉ። እነዚህ ግጭቶች ዞሮ ዞሮ በተለይ በአማራና በኦሮሚያ አማራና ኦሮሞን ለማጣላት እና ጦርነቱን የብሔረሰቦች ጦርነት ወይም ደግሞ የብሔሮች ጦርነት ለማስባል ሰሞኑን ወለጋ ላይ እንደታየው አይነት፣ እንደዚሁም ደግሞ የአርሶ አደር ንብረት የማውደም በማጀቴ አካባቢ የታዩት ድርጊቶች እንዳይፈጸሙ በሁሉም አቅጣጫ ማንኛውም ወጣት፣ ኢትዮጵያን የሚወድ፣ ኢትዮጵያን የሚያከብር፣ ለዝናዋ የሚተጋ ማንኛውም ወጣት፣ ሴት፣ ሽማግሌ ሳይል ዘብ ቆሞ አካባቢ መጠበቅ አለበት። የኢትዮጵያን አቅም በሚያጎለብት የኢኮኖሚ ስራዎች ላይ መረባረብ አለበት። አሁን ሰብል እየደረሰ ነው። ያለምንም ብክነት ሰብሉ ቶሎ ይሰብሰብ። ለቀጣዩ ደግሞ የመስኖ ስራ አቅማችን ራሳችንን በራሳችን መመገብ ስላለብን ተጽዕኖዎቹን የምንቋቋመው ውስጣዊ አቅማችንን በመፍጠር ስለሆነ immediately ይሄኛው መኸር እንደተነሳ ወደ መስኖ መዞር ስላለብን በዚህ ላይ መረባረብ ይኖርበታል። የትኛውም ባለሀብት ሀብቱ የሚኖረው ሀገር ደህና፣ ሀገር ሰላም ሲሆን ነው። ሀገር ደህንነቷ ሲረጋገጥ ነው። ስለዚህ ዜጎችን በሚጎዱ ጉዳዮች ላይ በተለይም አሻጥር ንግድ ላይ የተሰማሩ ኃይሎች ራሳቸውን በማቀብ ለሀገራዊ ክብርና ዝና ቀደም ሲል መከላከያ ኃይላችንን ለማጠናከር፣ የተጎዱ ወገኖችን ለመደገፍ፣ ለማቋቋም ሲያደርጉ የነበረው አኩሪ ሀገራዊ ተጋድሎን አሁንም አጠናክሮ እንዲጠብቁ መንግስት ጥሪ ያስተላልፋል። በየትኛውም ቢሮ የሚሰሩ የመንግስት ሰራተኞች ዋነኛ ስራቸው ህብረተሰብን ማገልገል ነው። ህብረተሰቡ ብሶት እንዳይሰማ ማድረግ ነው። ለህብረተሰቡ ተገቢ አገልግሎት መስጠት ነው። ስለዚህ ለህብረተሰቡ ብቁ አገልግሎት መስጠት ማለት አሁን ባለንበት ሁኔታ ጁንታው የህብረተሰብ ማዕበልን በመፍጠር ኢትዮጵያን ለመበተን የሚያደርገውን እንቅስቃሴ ማክሸፍ ነው። ስለዚህ ሁሉም በገጠርም በከተማም የሚኖር ማንኛውም የመንግስት ሰራተኛ የተሰጠውን ኃላፊነት እጥፍ ድርብ በማድረግ ኢትዮጵያን ከፍ የሚያደርግ ስራ እንዲሰራ እና በቻለው መጠን ደግሞ መከላከያ ሰራዊቱን፣ ልዩ ልዩ የጸጥታ አካላትን ድጋፍ እንዲሰጥ መንግስት ጥሪ ያቀርባል። ከዛ ባለፈ መልኩ አቅም የሌላቸው፣ ገንዘብ የሌላቸው ደግሞ መከላከያ ሰራዊታችንን ድሮም ሲያደርጉት እንደነበረው ደም በመለገስም፣ መከላከያ ሰራዊት በሚያደርገው፣ መከላከያ ሚኒስቴር በሚያደርገው፣ ልዩ ኃይሎቹ በሚያደርጉት ጥሪ ከጎኑ መሰለፍ ይጠበቅባቸዋል። ሁሉም የሚዲያ አውታሮች ለኢትዮጵያ አንድነት፣ ለኢትዮጵያ ክብርና ዝና፣ ለኢትዮጵያ ሉዓላዊነት እንቆማለን የሚሉ ሁሉም ሚዲያዎች የህብረተሰቡን አንድነት በሚጠብቁ፣ የጁንታውን ግብዓተ መሬት በሚያጣድፉ ስራዎች ላይ ቀደም ሲል ያደርጉ የነበረውን የተናበበና የተደራጀ የሚዲያ እንቅስቃሴ ማድረግ ይጠበቅባቸዋል። አሁን በ social media ው በተለያየ መልክ ጁንታው ህብረተሰቡን የሚያደናግሩ በርካታ መረጃዎችን እየረጨ ይገኛል። ያልተማረኩ ከፍተኛ የጦር መሳሪያዎች እንደተማረኩ በተለይ ይህን ታንክ ማርከናል፣ እንዲህ አይነት አድርገናል እያሉ ከጎግል ዳውንሎድ እያደረጉ ህብረተሰብን ለማሳሳት፣ እንደዚሁም ደግሞ ህብረተሰቡ በመከላከያ ሰራዊታችን ላይ ትምምን እንዲያጣ የሚያደርግ እንቅስቃሴ እያደረጉ ይገኛሉ። እነዚህን የማጋለጥ፣ ከጽንፈኛ ኃይሎች እንቅስቃሴ ራስን የመቆጠብ፣ የመንግስትን ጥረትና ትጋት እና የህብረተሰቡን እንቅስቃሴ የተመለከቱ ነገሮች መዘገብ ይገባቸዋል። መንግስት ሀገራዊ ሉዓላዊነትን ክብርና ዝናን ለመጠበቅ ከመቼውም ጊዜ በላይ ዝግጁ ነው፣ ብቃትም አለው። ከዛ ባለፈ ሁሉንም እንቅስቃሴዎች የሚያደርገው በራሱ እቅድና በራሱ አሰራር ብቻ ነው። በማንኛውም ግለሰብ ሀሳብ፣ በማንኛውም የተለያዩ ተጽዕኖዎች አንዳች አይነት እንቅስቃሴ አያደርግም። ለዘላቂ ሀገራዊ ኩራት፣ ለዘላቂ ሀገራዊ እድገት፣ ለዘላቂ ሀገራዊ ደህንነት ይበጃል ያለውን በራሱ አሰራርና በራሱ አካሄድ የሚወስድ እርምጃዎችን ይወስዳል። ለዚህም ብቁ ነው፣ ዝግጅትም አለው። አንዳንድ አሁን የሚደመጡ ነገሮች አሉ። የተለያዩ የመንግስት አካላት የሚያደርጉትን እንቅስቃሴ ማዕከል በማድረግ ህብረተሰቡ መንግስት ምንም ለጦርነት ባለባቸው አካባቢዎች ላይ ላለው ህብረተሰብ አሳቢ እንዳልሆነ፣ ሌሎቹ አሳቢ እንደሆኑ አድርጎ የሚገለጽ አካሄድ አለ። ይሄ ፈጽሞ የተሳሳተ ነው። መንግስት እዛ ያለውን ሁኔታ በተሟላ መልክ ህመሙን ሁሉ ይረዳል። ህመሙ መረዳት ብቻ ሳይሆን ዘላቂ ችግሮች የሚፈቱበትን ሁኔታ እያመቻቸ ይገኛል። እርምጃዎችንም ይወስዳል። እነዚህ ነገሮች ሁሉ ግን በተጠኑ በተረጋጋ አካሄድ ላይ የተመሰረተ ይሆናል። በስሜታዊነት የሚደረግ አንዳች እንቅስቃሴ እንደሌለ ግንዛቤ እንዲወሰድ እናሳስባለን። ስለዚህ ዋነኛው አሁን ዋነኛው እንትን ሳጠቃልለው ዋነኛው ጉዳይ ጁንታው በአዲስ መልክ ቀደም ብሎ ኢትዮጵያን ለማፍረስ ያሰበውን ዓላማ ለማሳካት ያመቸኛል ያለውን የመጨረሻ ርብርቡን እያካሄደ ነው። ሲቪሊያንን በማሰለፍ፣ እነዚህ ሲቪሊያን ደግሞ ያው ፊት ለፊት ሲገጥሙ የህዝብ ልጆች ናቸው። ወታደሮችም እናቶቻቸው ናቸው፣ ወንድሞቻቸው ናቸው። ሲቪል መግደል የወታደር ባህሪ አይደለም። ስለዚህ በሚሰቀጥጥ መልኩ ከባድ ኪሳራ እንዳይፈጠር በመቆጣጠር፣ ነገር ግን እነዚህን ሲቪሊያን የመቆጣጠርና የመግታት፣ ከያዙት የተሳሳተ አቋም የመግታትና በዓላማቸው ትክክል እንደሆነ ትክክል እንዳልሆነ የማስገንዘብ ስራ ሳይሆን ከዚህ ድርጊት እንዲቆጠቡ የሚያደርግ እርምጃ ይወሰዳል። ስለዚህ እዛ ያለው ህብረተሰብ በዋነኛነት ተደራጅተው ከመከላከያ ኃይሉ ከልዩ ኃይሎቹ ተሽሎክልኮ በየሸጡ በየምኑ ሄደው ለዝርፊያ ሊሰማሩ፣ ሽብር ሊፈጥሩ የሚሄዱ አካላትን በተደራጀ መልክ መመከት ይኖርበታል። አንዳንድ የተዛቡ ሀሳቦች አሉ። የመንግስት ሴራ አለበት፣ የተለያየ ነገር አለበት የሚባሉ የተሳሳቱ ሀሳቦች አሉ። በመንግስት ምንም አይነት ሴራ የለም። ለሁሉም ወገኖች ማስገንዘብ የምንፈልገው ነገር የኢትዮጵያን ጥቅም፣ ኢትዮጵያን ከህዳሴ ጉዞ አንዳች ሊገታ የሚችል ነገር እንደሌለ መታወቅ አለበት። ይሄን ኢትዮጵያን ከብልጽግና ጉዞ የሚገታ ምድራዊ ኃይልም ካለ ይሄን ለመመከት የሚያስችል ዝግጁነት እንዳለም ጠላትም ወዳጅም እንዲገነዘብ እንፈልጋለን። ይሄን ለማድረግ ደግሞ ኢትዮጵያውያን የተባበረ ክንድ ያስፈልገናል። በተባበረ ክንድ ነው አባቶቻችን ኢትዮጵያ ሉዓላዊነቷን አቆይተው የኖሩት። በውስጣቸው ያሉ ልዩነቶችን ወደ ጎን ትቶ ነው ይሄን ወደዚህ ደረጃ ያደረሷትና ዛሬ እኛ ለምንኮራባት ኢትዮጵያ ያበቁን በዚህ መንገድ ነው። ስለዚህ ዛሬም ቢሆን ኢትዮጵያውያን በችግር ወቅት ከብረትም የበለጠ ጠንካራ እንደሆኑ ጠላትም ወዳጅም መገንዘብ አለበት። ስለዚህ ኢትዮጵያ ላይ የሚመጣ ማናቸውም ጉዳይ መንግስት አይደራደርም። ስለዚህ ይህንኑ በጥበብ በመምራት መንግስት ኃላፊነቱን ይወጣል። ህብረተሰቡን ከጎኑ መሰለፍ አለበት። የሚዲያ አውታሮችም ተግባሮቻችሁን፣ ኃላፊነቶቻችሁን የተስተካከለ ህብረተሰቡ በቂ ውሳኔ መወሰን የሚያስችል ትክክለኛ መረጃ እንድትሰጡ እናሳስባለን። አመሰግናችኋለሁ።